አዋሽ ስፔሻል።
አዋሽ ስፔሻል። አዋሽ ስፔሻል ነው እያደመጣችሁ ያላችሁት። እንግዲህ ዘግየት ብላችሁ ለገባችሁ አድማጮች ስለ ልጆች እያወራን ነበር። የልጆች ፕሮግራማችን ጨርሰን እንግዲህ አሁን ቤተሰብና relationship ውስጥ ገብተናል። እጅ ከምን ጠዋት ያስተዋውቃል። እጅ ከምን የሚያስብል ነገር የለውም፣ ግን ስትል እጅ ከምን።
የ relationship ጉዳይን የምናነሳው ዛሬ በግንኙነት ውስጥ የሚሰሩ ከባባድ ስህተቶች አሉ። ይሄ ግን የሚታየው ከሴቶች ስሜት አንጻር ነው፣ ከሴቶች እይታ አንጻር ነው። ስህተቶቹን የምንቃኛቸው ማለት ነው። እና ወንዶች ናቸው የስህተቱ ሰሪዎች፣ ወንዶች ናቸው፣ የሚሰራባቸው ሴቶች ናቸው። በቁጥር ልግለጸው?
ደስ ይለኛል።
Figurative እንዲሆን እና በጥናቱ ላይ እንደተገኙት ያለሽ ከዛ።
እሺ። ቁጥር ካለው ይመስገን ነው፣ በቁጥር የሚቀመጥ ከሆነ።
ስሜትን በቁጥር ማስቀመጥ ከባድ ነው ብዬ። አረ በልብ ምት ካልሆነ በስተቀር ስሜትን በቁጥር ማስቀመጥ በጣም ከባድ።
ግን ተመሳሳይ የሆኑ ነገሮች አሉ relationship ላይ በጣም ብዙ ጊዜ ወንዶች የሚሰሯቸው፣ በሴት perspective ስለማይታዩ ይመስለኛል። Communication ኣችን የተለያየ ነው። የወንድና የሴት communication እጅግ በጣም የተለያየ communication ነው ያለው። በሴት perspective ካላዩት ነገሮችን በጣም ቀለል አድርገው ያያሉ። Like እጅግ በጣም ከሚገባው በላይ ሲቀል ግን ስህተት ነው። አንዳንዴ ዋጋ ልሰጠው የሚገባ ስሜት እኮ አለ አይደል? Like አላደረኩም፣ አላጠፋውም እኮ አላልኩም፣ ግን አካበድሽው ብሎ ይቅርታ የሚጠይቅ ሰው አለ። ለምሳሌ ባይጠይቅስ ቢቀርስ ይቅርታው? ይሄ አሁን በጣም ትልቅ perspective ነው። Because ከወንድና ከሴት በጣም ነገሮችን በስሜት የምታስተናግደው ሴት ነች። ወንድ በጣም በተቻለው አቅም ምክንያታዊ አእምሮውን ለመጠቀም ይጥራል። ሴት ልጅ ግን like ስሜት የሚጠይቁ ነገሮችን በስሜት ነው የምትፈሰው አብራ። ስለዚህ ስትናገር ሁሉ like የተናገርከው ነገር ሁሉ ላያስቀይማት ይችላል። የተናገርክበት መንገድ ሊያስቀይማት ይችላል። ነገሩ ልክ ሆኖ ማለት ነው። አሁን ለምሳሌ እወድሻለሁ ብሎ ሞቷል like ያለበትን መንገድ የተሻለ ልትል ትችላለች። ትክክለኛ ስሜቱን feel ለማድረግ ስለምትጥር ማለት ነው። እና አንዳንዴ value የሚያደርጉት መንገድ ወንዶች ከሴቶች ላይ ይሄን ነገር like ችግር በጣም ብዙ ችግሮች በወንዶች value ተደርገዋል ብዬ አላስብም። የሴት communication ላይ ያሉ ነገሮች ማለት ነው። ለምሳሌ ትልቅ ነገር እያደረግ normal እንደሆነ አንተ ባየህበት መንገድ እንድታየው ልጠብቅ አትችልም። Communication ኣችሁም ይለያያል፣ ለነገሮች የምሰጠው ስሜትም ስለሚለያይ ሴት ልጅ ማለት ነው። እና በጣም ብዙ ጊዜ ደጋግሞ የሚደረጉ ነገሮች ብዙ relationship ላይ የምናያቸው ነገሮች ወንዶች የሚያደርጉት ግን በሴት perspective ልክ ያልሆኑ ቢሻሻሉ የሚመረጡ ነገሮች ምንድን ናቸው ነው?
በግንኙነት ውስጥ እንግዲህ አሳሪ የሚባሉ ወይንም ደግሞ ስህተት ብለን የምንላቸው ብዙ ነገሮች አሉ። ማለት በእያንዳንዱ ነገር ላይ by the way የተግባቦት ችግርን፣ የ communication barrier የምንላቸው የተግባቦት ላይ ችግር የሚፈጥሩ ነገሮች በሙሉ ለግንኙነት ስህተት ይዳርጋሉ። በተለይ የመጀመሪያ የግንኙነት ወቅቶች አሉ። የመጀመሪያ የአፍላ የሚባለው፣ በሁለተኛ ደረጃ ደግሞ ወደ ጋብቻ የተመጣበት ጊዜ፣ ከዛ ደግሞ ልጅ የተወለደበት ጊዜ ግንኙነቶች ራሳቸውን የቻሉ ስንክሳር አላቸው፣ የራሱን የቻለ ማለት ነው። እና በስህተት ደረጃ የሚወሰዱት በመነጽሮቻችን ልክ ነው። ግን common የሆኑ ስህተቶች አሉ። ወንዶች በሴቶች ላይ የሚሰሯቸው common የሚባሉ። አንዳንድ ሴቶች ወንድ ልጅ ምን ባያደርግብሽ ትመርጫለሽ ብለሽ ልትጠይቂ ብቻ ተመሳሳይ የሆኑ ሰዎችን randomly እንኳን question ብታደርጊ ተመሳሳይ ሀሳብ ይነግሩሻል። ቀጠሮ ቢያከብር የመጀመሪያ ምክንያታቸው ነው። ወንዶች ብዙ ጊዜ ቀጠሮ በማክበር፣ በተለይ ይሄ የመጀመሪያ ግንኙነት ላይ ቀጠሮ አያከብሩም። ሁለተኛ ታማኝ ቢሆን በደንብ የሚነሳ ነው። እነዚህ ሁለት ነጥቦች ራሱ በጣም ብዙ ያስወሩናል።
ቀጠሮ ስትል በጣም ብዙ ሴቶች ትዳርን ጨምሮ፣ በተለይ ትዳር ላይ የሚመጣ ጥያቄ ነው። ጊዜ አይሰጠኝም በጣም ብዙ ሰዎች ነው የሚሉትና ወደ ወንዶች ስመጣ ምክንያት ይኖራቸዋል። Obviously ሁሉም ሰው ምክንያት አለው የሚያደርግበት፣ ግን ከምክንያት በላይ ካልሆነች ያን ያህል አይወዳትም ማለት ነው።
ወይም ደግሞ ምክንያቱን ልትረዳበት የሚገባትን communication አልሰሩም ማለት ነው። ከሁለት አንዱ ክፍተት አለ። ስለዚህ የመጀመሪያው ነገር ጊዜ አይሰጠኝም። ጊዜ እንዴት ነው ወንድ ልጅ የሚሰጠው? Because የሴት ልጅ ስሜት value ማድረግ በጣም የተለየ ነገር አለው። ስሜቷን ቀለል አድርጎ ማየት፣ በተለይ በተለይ ደግሞ ንዴቷን፣ በነገሮች የምታነሳቸው ነገር ደግሞ ጀመረሽ የምትባልበት መንገድ ከሆነ like ድጋሚ አይነሳም እኮ። Relationship ውስጥ እያለ ነገሮችን አይቶ መተውና መናቅ relationship ኡ እንዲሞት መፍቀድ ነው። ስለዚህ ደጋግሞ ስለ ችግሩ የሚያወራ ሰው፣ ደጋግሞ የሆነ ነገር ይሄ ነገር ችግር አለብን ልንሰራበት ይገባል የሚል ሰው relationship ኡ ህይወት እንዲኖረው የሚጥር ሰው ነው። ብዙ ጊዜ ደግሞ ሴቶች ናቸው እንደዚህ አይነት ነገር የሚያደርጉት። እና ምቾት የሌለውን communication ለማለፍ ብቻ ብለው ወንዶች ይሁንልሽ ወይም ደግሞ ነገሩን ለነገ የማቆየት ወይም ደግሞ ከናካቴው ለነገሩ ለስሜቷ ቦታ አለመስጠት በጣም ትልቁ ስህተት ነው።
በዚሁ ወንዶች በሴቶች ላይ የሚሰሯቸውን ስህተቶች እናነሳለን።
በጣም ብዙ ጊዜ ወንዶች relationship ላይ ደጋግሞ የሚሰሩ ስህተት ምን ይመስላል? ስህተቱን ደግሞ ስህተት የሚያደርገው የሴቶች የ perspective ተፈጥሮ ወይም ደግሞ ሴቶች ነገሮችን የሚያዩበት መንገድ ካለመረዳት የተነሳ ነው። የመጀመሪያው ነገር እንግዲህ actually ለምንድን ነው ሶስትም አራትም ነገር ሳወራ የመጀመሪያው ነገር ነው የምለው? By the way, okay፣ የመጀመሪያዎችን ነገሮች አውርተናል። ግን ሌላው ነገር ምንድን ነው? Gift አለመስጠት ወይም ደግሞ የተሳሳተ gift መስጠት ለሴት ልጅ አንድ ነው by the way። በተለይ ደግሞ የተሳሳተ gift መስጠት because ስሜቷን እንዳልተረዳሃት ነው በደንብ የሚገባት እና በጣም የሚደብር ነገር ነው። ለምሳሌ አውቃለሁ የሆነ ሰው ላይ every ልደቷ ላይ የሚሰጣት ነገር አንድ አይነት ነገር ነው እና ስትሰጠው ያኔ እኮ ሰጥተኛል፣ የዛሬ ዓመት ሰጥተኛል እያለች ነው ነገሩን የምትቀበለው። እና ለእሷ ትኩረት ካለመስጠት አንጻር የሚተረጎም ነገር ነው የተሳሳተ gift መስጠት። ሌላው ደግሞ understand፣ በጣም ብዙ ጊዜ ሴትን ልጅ መረዳት በጣም ከባድ ነው። ሴትን ልጅ ከመረዳት ተብሎ የሚነጻጸሩ ነገሮች በጣም ከባድ ናቸው። በእርግጥ ሴትን ልጅ መረዳት ከባድ ሊሆን ይችላል፣ ግን pattern ኦችን ለመረዳት ማየት ብቻ ነው አይደል የሚጠበቅብህ? የሆነን ሰው ለመረዳት ያ ሰው ሴትም ይሁን ወንድም ይሁን ከየትኛውም እድሜ ክልል ውስጥ ይሁን ማየት ብቻ ነው የሚጠበቅባቸው። እና በጣም ብዙ ምክንያቶች ስላላቸው ላለመረዳት መብት የሚሰጧቸው ይመስላቸዋል በጣም ብዙ ወንዶች። እና ሴትን ልጅ የሚረዱበት መንገድ በጣም ነው የሚያስቀው። ለምሳሌ ሁሉም ሴት የተለያዩ ናቸው። ሁሉም ወንዶች የተለያዩ ናቸው። ሁሉም ሰው የተለያየ ነው አይደል? ትናንት በሚያውቋት ሴት ልክ ሊሆን ይችላል ዛሬ የሚያውቋትን ሴት የሚገምቱት ወይም ደግሞ ለመረዳት የሚሞክሩት። አለፍ ሲል ግን ከእናቶቻቸው አንጻር ነው። በተለይ ትዳር ውስጥ የሚገቡ ወንዶች ሴትን ልጅ ወይም ደግሞ ሴት መሆንን ከእናት ባዩበት መንገድ ነው የሚተረጉሙት እና እሱ ትልቅ አለመረዳት ብቻ አይደለም፣ ሌላ ማንነት ለመስጠት ይታገላሉ እና ሁለቱም እየተቀበሉ ያሉ ሰዎች የተለያዩ ናቸው። በጣም ብዙዎቻችን ራሳችንን ከመሆናችን በላይ የሆነ ሰው እንዲያስበኛል ብለን ስናስብ ነው አይደል ያን impression የምንሰጠው። ያን impression እንድትሰጥ ይጠበቅባታል እና እሷን አለመረዳት ወይም ደግሞ ትናንት በሚያውቃቸው ሰዎች ይልቅ አለፍ ሲል ደግሞ በእናቱ ልክ ሴት ልጅ ለመረዳት መሞከር ሌላኛው ስህተት ነው። ሁለት ደግሞ ይሄ ምንድን ነው፣ እርግጠኛ ያልሆኑ ወንዶች የሚያደርጉት ነገር አለ አይደል? አብዝቶ መጠራጠር። የሚጠራጠሩበት መንገድ ደግሞ ጭራሽ rational ያልሆነ ground የሌለው መጠራጠር የሚያደርጉ ወንዶች ድሮም ቢሆን አንቺ ብለው የሚያነጻጽሩት ከትናንት ሰዎቻቸው ጋር። ይሄ ሁለቱም ላይ ሲሆን በጣም ስህተት የሚሆን ነገር ነው። እንዲያውም በአብዛኛው ሴቶች ናቸው ደጋግሞ የሚያደርጉት። ዛሬ ላይ ያላቸውን ሰው ለማስቀናት ሊሆን ይችላል፣ ለማናደድ ሊሆን ይችላል፣ ወይም ደግሞ የሆነ አይነት ስሜት trigger ለማድረግ ትናንት ከነበራቸው ፍቅረኛ ጋር ነው compare የሚያደርጉት። እሱ እንዲህ አያደርግም ነበር ወይም እሷ እንዲህ አታደርግም ነበረ፣ ትናንት የሚደረግልኝ ነገር ይበልጣል፣ እኔ ስንት ነገር ጥዬ ነው ወደ አንቺ የመጣሁት፣ ስንት ነገር ጥዬ ነው ወደ አንተ የመጣሁት ተብሎ ከትናንት ከነገና ከምንጠብቀው ነገር አንጻር የሚያወዳድሩ ሰዎች አሉ። ስለዚህ ሁኔታው ባይመች ከአንቺ ጋር አልሆንም ነበር ማለት እኮ ነው። ወይም ደግሞ ሁኔታው ቢቀየር ከአንተ ጋር አልሆንም ነበር፣ ስሜቴ ባይበልጥብኝ ኖሮ ምክንያት ማስቀመጥ ብችል ከአንቺ ጋር ወይም ከአንተ ጋር መሆን አልችልም ነበር ወይም አልፈልግም ነበር ነው pure ቃሉ ከሆነ ሰው ጋር ከትናንት ጋርና ከምንጠብቀው ነገር ጋር compare ካደረግን ሰዎች ማለት ነው።
ቅድም አንቺ እያነሳሽው ነበር ከዚህ ካልተገባ ቅናት ጋር በተያያዘ፣ ከጊዜ መከልከል ጋር በተያያዘ፣ ከዛ ደግሞ እኔ ላንቺ አልገባሽም ነበረ፣ ትላንት የነበረኝ ማንነት፣ ትላንት የነበረኝ ከብዙ ሰዎች ጋር የነበረኝ ግንኙነት or ደግሞ ትላንት ስለነበረ የፍቅር ግንኙነት ጭምር የሚያነሱ ሰዎች አሉ። በጣም አደገኛ፣ በተለይ ሴቶችን ስነ ልቦና ከሚጎዱ ነገሮች መካከል አስበሽም ይሁን ሳታስቢ የምትናገሪያቸው ነገሮች በጣም አደገኛ ናቸው። በተለይ ለቅናት የሚዳርጉ ነገሮች፣ አንዳንድ ሰው የስራ ባህሪውን መነሻ ያደርግና ለቅናት የሚዳርጉ ነገሮች ያደርጋል፣ ግን deny ያደርገዋል፣ ይክዳል። እና ሴቶች በባህሪ ደረጃ ስለ አንድ ነገር ማወቅ ከፈለጉ እስከፈለጉት ጥግ ድረስ ያውቃሉ። እስከፈለጉት ጥግ ድረስ ብቻ ማወቅ ይፈልጉ በዛ ጉዳይ ላይ። አንድን ጉዳይ አንቺ እስካልካድሽው ጊዜ ድረስ፣ ክህደት አንቺ እስካልፈጸምሽበት ጊዜ ድረስ፣ የሚያስቀኑ ነገሮችን like አሁን የስልክ ግንኙነትን ብትመለከቺ፣ ስልክ ላይ የሚደረጉ ግንኙነቶችን ብትመለከቺ፣ ሴቶችን የሚያስቀና አይነት type ካለው በዛ ጉዳይ ላይ ለመነጋገር የሚፈልጉና የማይፈልጉ ወንዶች አሉ። ሰው ይሄ የእሷን አስቀናለሁ ብሎ የሚያስብበት መንገድ አደገኛ ስህተት ይሆንና ጥላቻን አትርፎ ቁጭ ይላል ማለት ነው። እሷን አስቀናለሁ ብሎ የሚሄድበት መንገድ ያልተገቡ መረጃዎችን በመስጠት፣ ከዛ ደግሞ ንቀት የተሞላው ግንኙነት በማድረግ። የመጀመሪያው ነገር ቅናት ሰዎች እንደሚሉት ተፈጥሯዊ ነው። ተፈጥሯዊ ነው። ማንኛውም ሰው ሊቀና ይችላል። Especially በምትወጂው ሰው። Artificial የሆኑ ቅናቶች አሉ። ማለት ስሜታዊ የሆኑ ቅናቶች፣ like ከሆነ ሰው ጋር ሲያወራ፣ ከሆነ ሰው ጋር ስታወራ፣ ከአልተገባ ግንኙነት አለ ብለሽ ስትጠረጥሪ፣ እንደዚህ ያሉ ነገሮች ሲኖሩ ይሄ artificial የሆኑ ቅናቶች፣ ነገሩን ግን በዛ ደረጃ ለመለካት ቁጭ ብሎ መነጋገር ይፈልጋል። ልክ ነው አይደለም የሚል፣ የቀናሁበት ነገር ልክ ነው አይደለም የሚለውን ነገር በደንብ አድርጎ መነጋገር ይፈልጋል። ብዙዎቹ የዛ አይነት ልምድ የላቸውም እና ወንዶች የመነጋገር ልምድ የመጀመሪያ ስህተታቸው ነው። ከማንም ጋር መነጋገር አይፈልጉም።
በጣም ግብዳው ስህተታቸው እሱ ነው። ለምሳሌ ቅድም እንዳልከው መዋሸት ከምን ይጀምራል መሰለ? Cheat ማድረግ relationship ላይ የሆነ ሰው አንተ ላይ chance እንዳለ የምታሳየው sign ውሸት ነው። Like cheat ማድረግ ይጀምራል እዛ ላይ። እሷ ወይም ያኛው ሰው ሊሆን ይችላል እኮ የሚፈልግ፣ አንተ ላይ ምንም አይነት ፍላጎት ላይኖር ይችላል። ግን ያ ሰው አንተ ላይ chance እንዳለው ካሳየው እዛ ላይ ተጀምሯል። Because like የሆነን ሰው በህይወት prioritize የምታደርግ ከሆነ፣ ይህን ሰው ወደዋለሁ፣ በዚህ ልክ ነው ቦታ የምሰጠው የምትል ከሆነ፣ ለምንድን ነው ለሌሎች ሰዎች like chance እንዳላቸው የምታሳያቸው? አንተ ላይ chance እንዳላቸው፣ የሆነ ነገር ቢፈጠር like flirting የሆኑ word ኦችን ሁሉ መጠቀም በጣም ትልቅ ነገር እኮ ነው አይደል? ትልቅ አደጋ ነው። ደግሞ ምን ይሆናል መሰል፣ እኔ ምን አደረግኩኝ? እኔ እኮ ነግሬሻለሁ። Like yeah፣ ነግረሃታል፣ ግን ነገሩን ልክ አያደርገውም still። ይሄ ደግሞ ስሜቷን በጣም በትልቁ deny ማድረግ ነው አይደለ? ለስሜቷ value አለመስጠት ነው። ሴት ልጅ ስሜቷን እንዲከበር ከመፈለግ በላይ የምትፈልገው ነገር አለ ብዬ አላስብም። የመጀመሪያው ነገር attention፣ ሁለተኛው ነገር ለስሜትሽ value ሰጥቼሻለሁ የሚል ሰው ነው በጣም የምትፈልገው። ሁለቱን ግን misunderstanding የሚፈጠረው በ communication ስህተት ነው። የመጀመሪያው communication ስህተት እኔ እኮ ያልነገርኩሽ ነገር ያለ እኮ ነው የምታስመስይው፣ ሁሉ ነገር እኮ ነገር መንገር ስህተቱን ልክ አያደርገውም ነው። ምንድን ነው የነገርካት? ስህተት እንዳለ ነግረሃታል። ምንድን ነው የነገርካት? እንደዚህ አይነት pattern ኦች አሉ ብለህ ነግረሃታል። ለምሳሌ የሆነ ሰው ጋር ልክ ያልሆነ pattern ካየች ሴት እዛ ላይ ነው የሚጀምረው አይደል? ምንድን ነው ይሄ ነገር አስረዳኝ ነው። ለምሳሌ ከዚህ በፊት ብለናል አይደል? ተመሳሳይ ቃላት የሚጠቀም ከሆነ፣ እሷንም ሌሎችን ሰዎችም ለመጥራት ተመሳሳይ ቃላት የሚጠቀም ከሆነ፣ ተመሳሳይ ቃላት የሚጠቀሙ በምክንያትና በልምድ ከሆነ ይሄን ነገር በምንድን ነው compensate የሚያደርገው ነው? ከሌሎች የተለየች እንደሆነ እንዴት ነው እየነገራት ያለው? Because አንድ ነዋ ለእሷ ላይ ተመሳሳይ ቃላት ነው የሚጠቀመው፣ ተመሳሳይ pattern ነው የሚጠቀመው። Like የትኛው pattern ነው እሷ የተለየች እንደሆነ የሚነግርበት መንገድ ነው። ይሄን ነው የምፈልገው፣ በዚህ ደረጃ ስሜቴን value አድርገው እያለችው ነው። Like ትልቅ ነገር የተፈጠረ አታስመስዪው፣ ምንም ነገር አልተፈጠረም። Like እንዲህ ነው ያልኩት፣ ቃል እኮ ነው የተጠቀምኩት። Yeah, sure፣ ያ ቃል ሊሆን ይችላል እኮ መውደድ የሚባለውን ነገር በጣም ያባሰባት። ስለዚህ ተመሳሳይ ነገር እየሰጠ ከሆነ ስሜቷን trigger እያደረገው ነው ማለት ነው።
አዎ፣ የቅድም አንቺ ስታነሺው ከነበረው ነገር አንጻር የመጀመሪያው communication ነው። ከዛ ባለፈ ግን ይሄ የጊዜ ጉዳይ በጣም ትልቅ ስህተት፣ በጣም ትልቅ ስህተት፣ ወንዶች አላስፈላጊ ተወዳጅ ለመሆን ከሚያደርጓቸው ነገሮች ወይም character ኦች መካከል አንዱ ጊዜ መንፈግን ነው። ይፈልጋሉ፣ ግን ጊዜ ይነፍጋሉ። ሴቶች ደግሞ ጊዜ ይፈልጋሉ፣ attachment ይፈልጋሉ።
በ attachment ውስጥ አይደል መነጋገር ያለው? ቅድም ያለውን ትልቁን ነገር የምንሰብረው፣ ትልቁን ስሜቶቻችን የምንጋራው ስንነጋገር ነው። ስንገናኝ ነው ደግሞ ልንነጋገር የምንችለው። ስለዚህ የመገናኘት "Oh, I'm sorry, today I'm busy፣ አልቻልኩም፣ በጣም ይቅርታ፣ ዛሬ አይመቸኝም፣ አንድ ቀጠሮ ይኖረኛል" የሚል ተደጋጋሚ የሆኑ ነገሮችን ይሄ በግንኙነት ውስጥ፣ በትዳር ውስጥም፣ by the way፣ በትዳር ውስጥም ያላቸውን ጊዜ ቆርሰው የማይሰጡ፣ ለመኝታ ብቻ ወደ ቤታቸው የሚገቡ በጣም በርካታ ሰዎች አሉ። እና ይሄ ለሴቶች ጊዜ አለመስጠት ትልቁ ስህተት ነው። ጊዜ አለመስጠት ለመነጋገር እንዳይመች ያደርጋል። ችግሮች እንኳን ቢፈጠሩ ችግሮቹ እሳተ ገሞራ ይዘው እንዲመጡ። ሌላው ቅድም ያነሳሽው የዚህ ስጦታ፣ የተበላሸ ስጦታ መስጠትም ስጦታ አለመስጠትም ተመሳሳይ ናቸው። ግን የተበላሸ ስጦታ ከመስጠት ስጦታ አለመስጠት ይመረጣል።
የተሳሳተ ስጦታ።
አዎ፣ የተበላሸ ነው እኮ። የተሳሳተ ስጦታ ማለት ምን እንደምትፈልግ የማያውቅ ጓደኛ፣ ምን እንደምትፈልግ ሚስቱ ምን እንደምትፈልግ የማያውቅ ባል ማለት ነው እኮ። ሚስቱ ምን አይነት color እንደምትፈልግ፣ የጫማ ቁጥሯን እስቲ ጠይቁ። የተከበራችሁ አድማጮቻችን አንድ ጥያቄ ጠይቁ። አንደኛው ለግንኙነቶቻችን ምን እያደረግን ነው የሚለውን ጥያቄ ቢጠይቁ ጥሩ ነው። ይህን መልስ ከመለሱ ብዙ ነገሮች ያገኛሉ ብዬ ስለማስብ፣ እናንተ ላላችሁበት ግንኙነት ምን እያደረጋችሁ ነው? ምን እየሰራችሁ ነው? ሁለታችሁም ይህን ሀሳብ ልትጋሩ ትችላላችሁ። ግን እያወራን ያለነው ወንዶች የሚሰሯቸውን ስህተቶች ነው አሁን ላይ። ከዚህ ጋር በተያያዘ ቀደም ሲል ስናነሳ የነበረው የሚስትህ የጫማ ቁጥር ስንት ነው? ስንት ባሎች ናቸው የሚስቶቻቸውን ጫማ ቁጥር? Okay፣ የወገቧ ቁጥር ስንት ነው? ስንት ነው ቀበቶ የምትታጠቀው? የባልሽ ትከሻ ስንት ነው? ሸሚዝ ልትገዛለት ብትፈልግ የሚያምር ሸሚዝ፣ wow ይህንን ለባሌ ብገዛ የሚሉ ሴቶች አሉ። Wow ይህንን ለሚስቴ ብገዛ። ስለፈለግከው ብቻ ነው የምትገዛ ወይስ የሚስት type ነው ያ?
እርዳታ ለማይፈልግ ሰው ስለምትችል ብቻ እርዳታ መስጠት abuse ነው።
ማድረግ ነው።
የሆነ ሰው abuse ማድረግ ነው። Because መስጠት ለራስህም የሚሰጠው ነገር አለ። ለሆነ ሰው መስጠት ለራስህ የሚሰጠው ነገር አለ። ያን ስሜት ስለፈለግከው ብቻ የሆነን ሰው አትረዳም። ለምሳሌ መንገድ ላይ ሰዎች ሲሻገሩ አይተህ ከሆነ፣
አይነ ስውር የሆኑ
አይነ ስውር ሰዎች ሲሻገሩ like መንገዱን እኮ እኩል ነው የሚያውቁት። By the way ያን መንገድ በደንብ ያውቁታል።
አትያዘኝ ይሉሻል።
ግን ግራ ሄደው እጃቸውን ነው የሚይዙት። የመጀመሪያው ነገር ምልክት ልሰጣቸው ይገባል አይደል? እጃቸውን ከመያዛቸው በፊት ስለ እጃቸው ብቻ ትፈልጋለህ አትፈልግም እኮ ነው አይደለ?
ሰው አለ ብለሽ በጆሮ
Like አብረን እንሄድ፣ ግን መሻገር ስለሚችሉ ብቻ ይዘዋቸው የሚሄዱ ሰዎች አሉ። እና አንዳንድ የ relationship ላይ በጣም ብዙ ሰዎች እንደዚህ አይነት ስህተት ይሰራሉ። ሌላኛው ነገር ምን መሰለ? የመጀመሪያው ነገር ስሜቷን validate አለማድረግ ነው። ከነጭራሹም like ስሜቷን notice አለማድረግ፣ like ነግሬ ነበር እኮ ልትለው ትችላለች። ደጋግማ የነገረችው ነገር አሁንም እየሰማት አይደለም። አዎ ነግረሽ ነበር፣ አሁንም አልፏል። እና ሁለተኛው ነገር ደግሞ over የሆነ ስሜቷን validate ማድረግ ነው። ደህና ነሽ፣ ደህና ነሽ፣ ደህና ነኝ ብያለሁ እኮ፣ like እርግጠኛ ነሽ ደህና ነሽ? ይሄ ምን ይመስላል መሰለ፣ ለመጣላት የሆነ ምክንያት እየፈለገ ነው ያ ሰው ማለት ነው። እያጣራ ነው፣ like የእሷን ደህንነት እያጣራ አይደለም፣ የሆነ የተሳሳተ pattern እንዳለ እያጣራ ነው ሊመስል የሚችለው። እና over validate ማድረግ፣ ስሜታቸውን validate አለማድረግም ሁለቱም በጣም ችግር ያለበት ነገር ነው። ለምሳሌ እንዲህ እንዲህ ብዬ ነበረ። ሴት ልጅ ዛሬ የበላችው ጠዋት ወይ ትናንት የበላውን ነገር ልትረሳ ትችላለህ። ግን የትኛውንም ሰው ያደረክለትን ነገር አይደለም፣ ስለ ራሱ እንዴት እንዲሰማው እንዳደረግክ ግን ማንም ሰው አይረሳውም። By the way እንዲሰማ ያደረክበትን መንገድ፣ በተለይ ደግሞ ሴት ልጅ በጣም observe ታደርጋለች ነገሮችን። ስለዚህ አሁን የዛሬ ስንት ዓመት ነገር ዛሬ እንዴት ትዝ አለሽ ይላሉ። በጣም ይሄን couple therapy ላይ ወንዶች ደጋግመው
አንድ እንደውም አይደለም፣ የሆነ እኮ TV show አለ። አንድ የሆነ TV show አለ። ሁለት ባልና ሚስቶችን ያመጡና ለመጨረሻ ጊዜ የተጠቀማችሁበት አንሶላ color ኡ ምንድን ነው ምናምን አይነት ጥያቄ የሚጠየቅበት ማለት ነው። እና ባልና ሚስቶቹ ለመጀመሪያ ጊዜ ስትጋቡ የገዛችሁት ብርጭቆ color ኡ ምን አይነት ነው አይነት የሚጠየቁ ጥያቄዎች አሉ። እና ብዙ ጊዜ conscious ሆነው የሚመልሱት ይሄ አዲስ ፍቅር ላይ ያሉቱ ወንዶቹ ምንም ነገር አይፎርሹም፣ ምንም አይፎርሹም። በቃ ደግሞ የሴቶች already ከሀ እስከ ፐ ጥንቅቅ ብለው ነው ይሄ ድርጊቱን፣ ስሜቱን፣ ከዛ በኋላ አካል ለብሶ የሚንቀሳቀሰውን ነገር በደንብ አድርገው ይገልጹታል።
እኛ እያነሳን ያለነው የተከበራችሁ አድማጮቻችን ወንዶች በሴቶች ላይ በተለይ በግንኙነት ወቅት የሚሰሯቸውን ትልልቅ ስህተቶች እያነሳን ነው። ይሄ ስጦታ፣ የተበላሸ ስጦታ መስጠትም የስጦታ አለመስጠትም ተመሳሳይ ቢሆኑም ግን ደግሞ የተበላሸ ስጦታ መስጠት በጣም የግንኙነትን ከሚያሻክሩ ነገሮችና ከትልቁ ስህተቶቻችን መካከል ነው። ሌላው በጣም ብዙ ጊዜ የሚያጋጥመኝ አንቺ የምትወጃት ጓደኛ አለች አይደል? በቃ አልወዳትም፣ አልፈልጋትም፣ እሷን ከእሷ ጋር ስትሆኚ ደስ አይለኝ። ከእሱ ጋር በሌለሽ ጊዜ፣ ከእሱ ጋር ባልነበረሽ ጊዜ፣ ከእሱ ጋር እሱ ጊዜ በከለከለሽ ጊዜ እኮ የምተነፍሹና የምታወሪው ከእሷ ጋር ነው። እሷን ይነጥቅሻል። በጣም ትልቅ ስህተት ነው by the way፣ በጣም ትልቅ ስህተት። ከዛ ከቤተሰቦችሽ ጋር እንድትሄጂ አልፈልግም፣ ቤተሰብ ጋር እንድትሄጂ አልፈልግም የሚሉ ወንዶች የሚሰሯቸው ስህተቶች አሉ። Completely ከነገር ዓለሙ ቁርጥ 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 አድርጎሽ ብቻሽ እንድትሆኚ ይፈልጋሉ ማለት ነው። ያኔ ብቻሽን ማውራት ትጀምሪያለሽ። እሱም ደግሞ በግላጭ ያገኝሻል።
No፣ አያዋራትም። ደስ የሚለው ነገር በዛ ደረጃ ግን like ሰው በየትኛው መንገድ ቢያስብ ነው በዛ ደረጃ የሆነ ሰው ህይወት ላይ involve የማድረግ መብት የሚሰማው?
እኮ በግላጭ ያጋኝሽ።
ሌላ ጥያቄ ነው ለእኔ። Like በጣም ነው የሚገርመኝ የሆነ ሰው ሌላኛው ሰው ላይ ህይወት involve አድርጎ በጣም ትልቅ መብት ተሰምቶት እዚህ ይሄን ነገር ላይ እንድታደርግ አልፈልግም፣ በዚህ ደረጃ በዚህ ልክ አድርገሽ። ሴቶችም ችግር አለ። በዚህ ደረጃ ከተቀበሉ የሆነ ሰው ህይወታቸውን ወይም መብታቸውን በዚህ ደረጃ ሲገድብላቸው መብት የሚሰጡት እነሱ ናቸው። ስለዚህ የሆነ ሰው በህይወት ገብቶ መስመር እንዲያስቀምጥ መፍቀድ የሴቶቹ ስህተት ሆኖ እንዳለ ግን መስመር የሚያስቀምጡትም ስህተት ነው።
አንዳንድ ጊዜ ግን ምን አለ መሰለሽ፣ የችግር የሌላቸው ነገሮች አሉ። ችግር የሌላቸው ነገሮች in a sense ለምሳሌ የአንቺ ጓደኛ የምትጠጣ or ደግሞ ከባሏ የምትነጥል አይነት bad habit ያላት አይነት ነገር ከሆነ እሱ መከልከሉ ችግር የለውም። ማለት ለሁለቱ ግንኙነት ጠንቅ የሆነ ነገር ወይንም ደግሞ ለሁለቱ ግንኙነት ጤናማ ግንኙነት እንዳይኖር የሚያደርግ ጓደኛ ካላት አይደል? ይሄ አቻ ግፊት ምናምን የምንለው እኮ ባገቡ ሰዎችም ላይ ያገለግላል። የአቻ ግፊት በህፃናቶቹ ላይ ብቻ አይደለም የሚያገለግለው። በዛ ደረጃ አይደለም እኛ እያወራን ያለ ነው። ከዛ ውጪ ሄደሽ ይሄ የምተነፍሽበት therapy አይደል? ጓደኛሽ ጋር ሄደሽ በቃ ከእሱ ጋር መፍታት ያልቻልሽውን፣ ከሆነ አካል ጋር መፍታት ያልቻልሽውን ከጓደኛሽ ጋር ስታወሪ የሚሰማሽ የረፍት ስሜት አለ። Completely ግን እሱ በቃ አሁን ከማንም ጋር እንድትሆኝ አልፈልግም፣ እንድትሆኝ የምፈልገው ከኔና ከኔ ጋር ብቻ ነው፣ ስለዚህ ያለሽን ጊዜ ከኔ ጋር እንድታሳልፊ ነው የምፈልገው ላለ ሰው ይሄ ትልቁ ስህተት ነው ወንዶች ከሚሰሯቸው ስህተቶች መካከል። በኋላ ላይ በርከት ያሉ ሀሳቦችን እናነሳለን። ቀደም ሲል በፍቅር፣ ቤተሰብ፣ ጋብቻ ላይ ሀሳቦችን እያነሳን ነበር። በእነዚህ ሀሳቦች ላይ በተለይ ደግሞ ወንዶች የሚሰሯቸውን ስህተቶች ባትሰሯቸው መልካም ነው ብለን፣ በተለይ በትዳር ላይ ያላችሁ ወንዶች እንደዚህ ያሉ ስህተቶችን ባትሰሩ ትዳራችሁን ጤናማ ማድረግ ትችላላችሁ። አንዳንድ ጊዜ የሚነግረንንም መውደድ መቻል አለብን። ልክ ልኩን ነገርኩት ምናምን እንደሚባለው ማለት ነው። ልክ ልኬን ነገረችኝ እንደዚህ ነው ከነእንትኑ ከነ character ኡ ምን ነው ልክ ልካቸውን ነገር ናቸው። ተደምረን እኮ ነው። ቅድም ብዬሻለሁ፣ የሴቶቹን ጉዳይ እኔ ያወራለሁ ብያለሁ። ስለዚህ ያው ልክ ልካቸውን
ምስክር እኔ ራሱ እንደዚህ ያለ
ሴቶች ከመጠን በላይ ትኩረት ይፈልጋሉ። በጣም ትኩረት ይፈልጋሉ።
ትኩረት።
አዎ፣ እንክብካቤም ይፈልጋሉ። ብዙ ጊዜ ትኩረት ይሄ ignorance በሆንሽ ቁጥር የለም በግንኙነት ውስጥ አንቺ ignorance ወይም ምንድን ነው ቸልተኛ በሆንሽ ቁጥር እነሱም ችላ እያሉሽ ይመጣሉ። ወንዶች ከሚሰሯቸው ስህተቶች መካከል አንዱ ከሚስታቸው ይልቅ ለጓደኞቻቸው፣ ሌላ ለማህበራዊ commitment በጣም ጊዜ ይሰጣሉ። ከልጆቻቸውም ይልቅ ቅድም አንስተናል። አንድ ጓደኛዬ ምንድን ነው በቃ ሰው ትንሽ ከጓደኞች ጋር ቆየት ብዬ መምጣት እፈልጋለሁ። ከረምቡላ ቤት ሄዶ ከረምቡላ ሲጫወት አምሽቶ or ደግሞ ኳስ እያየ አምሽቶ ምናምን ነው ይመጣ።
አንድ ግን ተሞክሮ በዚህ አጋጣሚ ጓደኛ የነገረችኝ ተሞክሮ ባነሳና ሌሎች ቢጋሩ ጥሩ ነው ብዬ አስባለሁ። ልክ ካልሆነ ልክ አይደለም ትይኛለሽ። ሁልጊዜ በግንኙነት ሂደት ውስጥ በነበሩ ጊዜ፣ በፍቅር ህይወት ውስጥ ወደ ትዳር ከመግባታቸው በፊት በቃ ኳስ የማየት ልምድ አለው፣ እንደዚህ ከጓደኞቹ ጋር የመሄድ ልምድ አለው፣ ትንሽ ደግሞ አንድ ሁለት ቢራ ምናምን የመቀማመስ ልምድ አለ። ተጋቡ። ታውቃለች፣ ይሄንን ግን መለወጥ እንደምትችል አምናለች። ከዛ በኋላ ቤት አራስ ሆና ኳስ አይቼ ልምጣ አለ። እሷ አራስ ናት፣ የቀናት። Okay፣ አብረን እንሂድ። አብረው ሄዱ። ቁጭ ብሎ አዩ። እንደ አጋጣሚ ሆኖ የዛን ቀን ጸብ ተነሳ። ጸብ ሲነሳ እሷ ባሏን ይዛ ብስ አለች፣ ጓደኛው ተመታ። አጋጣሚ ሆኖ ነው። ከዛ በኋላ እሱ ከራሴ ጋር አወራው ነው የሚለው። ከራሴ ጋር እንዳወራ እድል ሰጠችኝ። በዛ ሁኔታ ውስጥ እንደዛ ሆና ከዛ ከኔ ጋር ለማየት ከሄደች why እኔ ለምንድን ነው እሷን እንደዚህ suffer የማደርገው? ለምንድን ነው ማስጨንቃት? እሷን ደስ የማይላትን ነገር ለምን አደርጋለሁ አለ። Completely ከዛ ጊዜ በኋላ አቆመ። ሌሎች ብዙ ነገሮችን እንደዚህ እንደዚህ እያለች ነው ያስቆመችው። አንዳንድ ጊዜ መስራት የሚፈልጉ ነገሮች አሉ። ስራ የሚፈልጉ፣ ከእኛ ስራ የሚፈልጉ ነገሮች አሉ። ያ ሁሉ ነገር አልጋ በአልጋ መሆን ስለማይችል እነሱን ነገሮችም ጭምር commitment ወስዶ መግባት ያስፈልጋል። ለዚህ ሁሉ ግን ምን ያስፈልጋል? የኔ ፈቃደኝነት ያስፈልጋል። የወንዱ ፈቃደኝነት፣ ለመሰራት ወንዱ ፈቃደኛ መሆን ያስፈልጋል። ይሄ ትኩረት መፈለግ፣ ጊዜ መከልከል፣ እንደገና ደግሞ በጣም በጣም መሰረታዊ የሆነ ችግር ግዴለሽነት፣ ቅድም አንቺ ስታነሺ የነበረው ነገር ማለት ነው። በጣም ብዙ ጊዜ ደጋግማ እንደዚህ እየጮኸች ነግረዋለች፣ ግን እሱ ግዴለሽ ነው። በግኝነቱ በጣም ግዴለሽ ነው። ግዴለሽ የሆኑ ሰዎች ደግሞ ሴቶችን በጣም ያናዳቸዋል። በጣም irritate ነው የሚያደርጋቸው ከሴቶች character አንጻር። So ግዴለሽነትን ማቆም፣ ከዛ በተጨማሪ የጋራ እቅዶች፣ አብረው የሚኖሩ ሰዎች ሁሌ እንላለን እኛ፣ ከ5 ዓመት በኋላ ትዳርሽ ምን እንዲሆን ነው የምትፈልጊው? ብዙ ሰው እንደዛ ያቅድም አይደል? ከ5 ዓመት በኋላ የኔና አንቺ ግንኙነት ምን እንዲሆን ነው የምትፈልጊው? ምን እንዲኖረን ነው የምትፈልጊው? ብዙ ሰው በሙቀት ምክንያት የመጣ ልጅ ማሳደግ፣ በፕላን አላልኩም፣ ሙቀት ለማዋጣት በመጣ ምክንያት የሚያሳድጉት ልጅ፣ በፕላን ሲሆን ደግሞ ከዚህ ዓመት በኋላ ልጅ ይኖረናል። ስለዚህ ልጅ የምታሳድጊበትን መንገድ፣ ልጅ የምታሳድጊበትን charisma፣ ልጅ የምታሳድጊበትን ይሄ ከቁሳቁስ እስከ ስነ ልቦና ጭምር ዝግጅት ታደርጊያለሽ። አብዛኛው ግን እቅድ ስለሌለው ሲጋባ እቅድ የለውም፣ ሲፋታም እቅድ የለውም። So በግንኙነት ውስጥ የሚያጋጥሙት ችግሮች እነዚህ ወንዶች ባይተገብሯቸው ብለን ያነሳናቸው፣ ቀደም ቀደም ብለን ያነሳናቸው ነገሮች በጣም መሰረታዊ ናቸውና የአንዳንድ ወንዶች ያለፈ ታሪካችሁን፣ በተለይ ከሴት ጋር የተገናኘ ታሪካችሁን ሚስታችሁ አጠገብ ባታወሩ ጥሩ ነው።
በተለይ አሁን አንተ እንዳልከው በጣም ደጋግሞ የሚሆን ነገር አለ አይደል? የመጀመሪያውን relationship initiate የሚያደርጉት፣ የ relationship የመጀመሪያው phase ላይ initiate የሚያደርጉት ወንዶች ናቸው። በጣም ብዙ ትኩረት የሚሰጡት እነሱ ናቸው። Like እስኪያገኝሽ ድረስ የሚባል አባባል አለ አይደለ? ወንድ ልጅ እስኪያገኝሽ ድረስ። ግን የመጀመሪያው phase ላይ እንደ ልምድ ሆኖ ይመስለኛል በጣም ብዙ ጊዜ ወንዶች ናቸው የመጀመሪያውን ጥረት የሚያደርጉት። ለፍቅር የሚያደርጉት effort ምናምን በጣም ብዙ ነው። እሷ ከገባች በኋላ ነው attention ኑ all of a sudden attention ኑ ይቀየራል። Like ብዙ ጊዜ እሷ ትሆናለች። ብዙ ሴቶች የሚሉት ነገር መጀመሪያ እንደዚህ አልነበረም። Like once እንዲህ ካደረግን በኋላ፣ once ከወደድኩት በኋላ፣ ከተለማመድን በኋላ አገኘዋት ብሎ ነው መሰለኝ አሁን ተቀይሯል ያለው ትኩረት፣ like ትኩረቱ ተቀይሯል። ድሮ የሚሰጠኝን አይነት attention አይሰጠኝም። Like እዛ ላይ ነው ያለችው። እና እንደዚህ አይነት ነገር ሲፈጠር ሴቶች ማድረግ ያለባቸው ነገር ይሄን ሁሉ Attention like ሙሉ ለሙሉ እሱ ላይ ከማድረግ በህይወታቸው ትናንት ሲያደርጉት የነበረው ራሳቸው ላይ attention እንዲሰጡ የሚያደርጋቸው ነገር ምንድን ነው ነው? በጣም ብዙ ሴቶች የሚሰሩት ስህተት ነው። By the way ያላቸውን attention ሙሉ ለሙሉ እሱ ላይ ያደርጉትና ሸክም ይሆናል። የሆነ ሰው ሙሉ attention ከሰጠ ሸክም ነው by the way። ስለዚህ የሆነ ሰው በጣም በብዙ attention እየሰጣችሁ ካልመሰላችሁ ያን attention ውሰዱና ራሳችሁ ላይ አድርጉት። የምትፈልጉት ነገር ላይ hobby ፍጠሩ፣ መጽሐፍ አንብቡበት፣ ራሳችሁ ላይ ስሩበት። ራሱ ላይ የሰራ ሰው በጣም ሴክሲ ነው ከምንም ነገር በላይ። ስለዚህ ሙሉ ለሙሉ attention እየሰጣችሁ ተመሳሳይ feedback የምታገኙ ካልመሰላችሁ የተሳሳተ ቦታ ላይ ነው attention ኑን እያደረጋችሁት ያላችሁት ማለት ነው።
እንትን መጠበቅ ራሱ፣ አሁን feedback መጠበቅ ራሱ በጣም ትልቁ ስህተት ነው። ብዙ ሰዎች feedback ይጠብቃሉ። Just ይሄ Mars versus Venus የሚያነሳቸው ይሄ የማርስ እና የቬነስ ሰዎች ላይ የሚያነሷቸው ሀሳቦች አሉ። Maybe next week ይሄን ሀሳብ በደንብ አድርገን ይዘነው እንመጣለን። ግን feedback መጠበቅ የሆነ ነገር ስላደረግሽ ምስጋናን መጠበቅ ሊሆን ይችላል። ብቻ ለዛ ላደረግኩት ነገር ተመሳሳይ የሆነ አጸፋዊ ምላሽ እፈልጋለሁ ብሎ የሚሉ ሰዎች አሉ። ቅድም እንዳልሽው ራስ ላይ የሚሰሩ ሰዎች ለስኬታማነት ቅርብ ናቸው። ራስ ላይ የሚሰሩ ሰዎች ራስ ላይ ለሚደረግ ኢንቨስትመንትም በጣም ቅርብ ናቸው። ብዙ ሰው ራሱ ላይ invest አያደርግም። አካላቸው ላይ invest ሲያደርጉ ትመለከቻለሽ። ስነ ልቦናቸው ላይ፣ አእምሯቸው ላይ invest የማያደርጉ ሰዎች በጣም ብዙ ናቸው። ሰው በግንኙነት ሂደት ውስጥ እኔ ምንም ዳውት የሌለው አንቺ ካልሽው ሀሳብ ጋር እስማማለሁ። ሰዎች ራሳቸውን በደንብ አድርገው መስራት ከቻሉ ቀጣዩ ነገር የእሱ አይደለም፣ ራሱ የሚመጣ ነገር ነው። ይሄ ምላሽ ሳትጠብቂ ግን በራሱ ጊዜ የሚመጣ ነገር ነው። አንድ ሙዚቃ አለ፣ ምናልባት እሱ ሙዚቃ እንጋብዛቸዋለን። ግርማ ተፈራ I think already ከእሷ ጋር ተፋታ፣ ከዛ ሌላ ሰው ጋር ስትሄድ አማረባት እና በቃ በጣም ይቆጫል፣ ይብሰለሰላል፣ ይብከነከናል። አይደል? ብዙ ሰዎች ጋር ያለ እኮ ነው። ከእጅሽ ከወጣ በኋላ ሌላ ሰው ላይ ስታዩ በእጅ የያዙት ወርቅ ይሆንና ሌላ ሰው ጋር ደግሞ በጣም ያምራል። ያኔ መብከንከን ነው የሚሆነው። እንደዛ ከመሆኑ በፊት ትዳሮቻቸው ላይ እንዲሰሩ ነው ዛሬ እኔና አንቺ። ወንዶች ከምትሰሯቸው ትላልቅ ስህተቶች መካከል ጊዜ አትከልክሉ። ሚስቴ ምን ትፈልጋለች? ምን ያስፈልጋታል? ምንድን ነው ምርጫዋ ብሎ ማሰብ ያስፈልጋል። ለዚህ ደግሞ የምትሰጠው ስጦታ የተበላሸ ወይም የተሳሳተ ስጦታ ከመስጠት ይልቅ ባሰጣት ይመረጣል። ምክንያቱም ያተዛዝባል። ረጅም ጊዜ ነው የሚወራው። By the way እኔ አልናገርም ብዬ ነው እንጂ እኔ ራሱ የሰራው ስህተት የምሬን ነው የምልሽ፣ በጣም በጣም ትልቅ ስህተት ነው እና ግን አልናገረውም።
ብቻ ሱፍ፣ የወንድ ሱፍ ገዝታ አልሰጣትም።
No አይደለም፣ የቀሚስ ነበር የገዛሁት እና ትወደዋለች ምናምን ብዬ ነው። እዛ ቤት ስገባ በጣም ተበሳጨች። አይ እኔ እኮ ይሆናል ብዬ ነው ይዤ የመጣሁት እና ስላማረኝ ነው። እንዲ አሻንጉሊት ላይ ያማረ ሁሉ እኔ ላይ ያምራል።
Size ኡን ያበላሸው ግን።
Size ኡን ያበላሸው። ከዛ በኋላ እንትን ይሄ ምንድን ነው በቃ ስጦታ የሚባለው ለእኔ አሁን phobia ነው። Serious የምሬ ነው የምልሽ። የመጀመሪያ ጊዜ ነው የደነገጥኩት።
አይዞ አይዞ፣ እንዲህም ይኖራል፣ ነገ ይስተካከላል። Size ዋን መጠየቅ ብቻ።
አይ okay እሺ። እሱ ያው እንዳልኩሽ ነው። ይሄ ቸልተኝነት የፈጠረው ነገር ነው። ይሄ በተደጋጋሚ ነገሩ ላይ ምንድን ነው ሰው አብሮ የሚተኛውን ሰው አይደለም physically የምታውቂውን ሰው እኮ የሆነ ነገር ታውቂያለሽ እኮ አይደለም አብሮ የሚተኛውን ሰው። እና ባሎች concerned ካለመሆን የመጣ ነው። ምንም deny አላረግም። እኔ አሁን በዛ ሰዓት ምንም blame አላረግኩም። I'm sorry በቃ እኔ መስሎኝ ነው ይሄን ያደረግኩት፣ ሰው መቀየር ግን እንችላለን ወደሚል ተግባቦት አመጣሁት። እና ብዙ ወንዶች ከሚሰሯቸው ስህተቶች መካከል ግን especially ስጦታ ላይ ጥንቃቄ ማድረግ ያስፈልጋል። አይረሳም። ሁሌ እንደ ተረት ይወራል። አሁን ሁልጊዜ ስጦታ አመጣለሁ ብሎ እሱማ አይስጥ ነው የሚባለው እኮ። አይስጥ ባይሰጥ ይሻላል እሱ። እና ጥንቃቄ ማድረግ ከጊዜ ጋር በተያያዘ ጊዜ በጣም መሰረታዊ ነገር ነው። ሴቶች ከኛ ከወንዶች ጊዜን ይፈልጋሉ።
በጣም ጥርት ያለ ጊዜ 30 ደቂቃ ሊሆን ይችላል። ጥርት ያለ ጊዜ ከሞባይል ጋር፣ ከ remote ጋር፣ ከመጽሐፍ ጋር ያለ ጊዜ አይደለም። ጥርት ያለ የፍቅር ጊዜ ለሚፈልጉ ሰዎች ማለት ነው። እና ሴቶች ከኛ የሚፈልጓቸው ታማኝነትን ይፈልጋሉ፣ መዝናናትን ይፈልጋሉ። እነዚህን ነገሮች በደንብ አድርጋችሁ ሚስቶቻችሁን ብትንከባከቡ ጤናማና ዘላቂ የሆነ ትዳር ለመኖር ይጠቅማችኋል። አንዳንድ ሰዎች ግን እናንተ የምታወሩትን ትኖሩታላችሁ እንዴ ብላችሁ ልትጠይቁ ትችላላችሁ። እኛ የምናወራውን መኖር ላይጠበቅብን ይችላል። ግን ደግሞ ሌሎች የ exercise ማናደርጋቸው እናንተ ጋር አብረው ቢሆኑና ብትሰሯቸው ብለን የምናስባቸውን ሀሳቦች ደግሞ ግንኙነታችሁን ጠንካራ የሚያደርጉ፣ ስኬታማ የሚያደርጉ ሀሳቦችን ነው ለእናንተ ለውድ አድማጮቻችን እየነገርን ያለ ነው። ሀሳብ አስተያየት ካላችሁ ከዚህ በኋላ መስጠት ትችላላችሁ። ተመልሰን ስንመጣ መንፈሳዊነት ላይ ከፍ እንላለን። የፈጣሪ ጥበብን ደግሞ እንዘክራለን። ቅድም ስናነሳ እንደነበረው አገር ለማሻገር ትውልድ መገንባት፣ ትውልድን ለማሻገር ደግሞ ጤናማ የሆነ ቤተሰብ፣ ጤናማ የሆነ ቤተሰብ እንዲኖር ደግሞ መንፈሳዊነት መጠንከር መቻል አለበት። እኛ ኢትዮጵያውያን የራሳችን ባህላዊ፣ ሃይማኖታዊ እሴቶች ያሉን፣ እነዚህን እሴቶች ደግሞ በአግባቡ ለመጠቀም የሚያስችል የመንፈስ ከፍታችንን መንፈሳዊነታችንን ማዳበር መቻል አለብን። አንድ እናት ምን አሉ? እዚሁ ሬዲዮ ጣቢያ ላይ ልጄ አሁን የሚያስፈልገው አሁን ጊዜው የንስሐ ነው ብለው ነበር። በነነዌ ጾም አማካኝነት ሰው ብዙዎቻችን አሁን ያሉብንን የተበላሹብንን ነገሮች ለማስተካከል፣ እንደ ሀገር ያለንበትን ሁሉ ለማስተካከል መንፈሳዊነት ላይ መሰራት መቻል አለበት ብለን ይህንን ፕሮግራም ለእናንተ መልሰን እናቀርባለን።
አዋሽ ስፔሻል።
አዋሽ ስፔሻል።